አንድ የሩቅ ምናምን የማውቃቸው ጓደኞች አሉኝ እና ለዚህ ለአንድ ለ3 ቀን ምናምን አርፌ ነው።
እንደ ነገር እኔና እሷ ተነጋግረን ወሰንን። እኛ ጋር እንድትኖር ፈልጋል። ስራ ለመስራትም አይመችህም እኮ፣ ለዛ ሙሉውን ነገር እዚህ ለምን ሆነ።
አውቃለሁ አይ እኔ አሁን ሰው ማስቸገር አልፈልግም።
ማለት መች አስቸገርከን? ሰላም ሰላም፣ የእኛ ብቻ ቤተሰቦቻችን በሀገር ውስጥም ከሀገር ውጭ ያላችሁ እንደምንድናችሁ ብለናል። ዛሬ እንግዲህ ለየት ባለ ነገር ነው የመጣ ነው። ማለት በጣም በቃ ትልቅ ነገር አጋጥሞ ነው የመጣ ነው። ያው ከዚህ በፊት ዳቤኪን ታውቁታላችሁ። በሀይሚ ምክንያት ያው ብዙ ነገር ሆኖ
ብዙ ነገር አሳልፈናል።
ብዙ ነገር አሳልፈናል።
አሁን ላይ ያው ያ ነገር ተዘግቷል። ግን ያው
ምንድነው happen ያደረገው? ያው ዳቤኪ ባለፈው happen ያደረጋቸው ነገሮች ጠቅላላ ተዘግተዋል። ፋይሉ ዘግተዋል። ከእሷ ጋር አውርቶ communicate አድርጎ ብዙ ነገሮችን ፈቷል። ግን ችግር ተፈጥሯል። ያው የዛኔ class ም አልገባም ብሎ ብዙ ነገር አስቸግሮን ነበረ። Class አልገባም፣ ምግብ ሁሉ አልበላም እስከ ማለት ድረስ ደርሶ ነበረ እና ያኔ class ያልገባበት አሁን ነገሩ ቢፈታ ግን class ኡ አሁን ላይ አስከፍሎታል። ያው አንዳንድ ነገሮች በስህተትም ሆነ በማወቅም ሆነ በቸልተኝነትም ሆነ የሆነ ነገር አጋጥሞንም ሆነ የምናደርጋቸው ነገሮች ዞሮ ዞሮ የሆነ ሰዓት ላይ አስከፍሎናል እና አሁን እሱንም አስከፍሎት ከግቢ ግማሽ ሴሚስተር ነው መሰለኝ ብቻ ተጭሯል። ተጭሯል ነው የሚባለው የግቢ
Suspend ነው የተደረገው።
ዞሮ ዞሮ ግማሽ ሴሚስተር ታግዷል።
ግማሽ ሴሚስተር አይደለም የሚባለው፣ አንድ አመት ነው። ምክንያቱም የእሱ እንትኖች ምንድን ነው ለምሳሌ አሁን እሱ ሶስተኛ አመት ከሆነ ሌላ ሶስተኛ አመት ተማሪዎች እስኪመጡ ድረስ
እስኪመጡ ድረስ ታግዷል። እና በዛ አማካኝነት ባለፈው ካላያችሁት ይኸው እዚህ ጋር አስገባላችኋለሁ። እዚህ ጋር ያለው ቪዲዮ እሱ ተባሮ ለእኛ መጥቶ ነግሮን በጣም ጨንቆት የሚያደርገውን አጥቶ ነግሮን ነበር እና እኛ ደግሞ የጓደኝነታችንን የወንድምነታችንን ብዙ ነገር አሳልፏል። ይሄ ልጅ ብዙ ነገር አይቷል። የክፍለ ሀገር ልጅ ነው። እኛም ክፍለ ሀገር ነው የምንባለው። በእርግጥ ሐዋሳ ነን ያለ ነው፣ ግን ዞሮ ዞሮ ከሌላ ሀገር ነው እሱም የመጣው እና ሐዋሳ ነዋሪ አይደለም።
ሐዋሳ ነዋሪ አይደለም።
እዚህ ብዙም family ም የለውም እና ትንሽ ጊዜ እኛ ልናኖረው ወስነናል። ቤታችን ቤት እንግዲህ ከተከራየን እኛም በቅርቡ ነው። እሱ የሚሄድበት ስለሌለ እዛ ድረስ ከምትመለስ ቤተሰቦቹም ያው አላ ልጄ ብለው ልከው እንደዚህ አይነት ነገር happen ከሚያደርግ በሚለው እኛም እንግዲህ ዛሬ ቤታችን ልናኖረው ደውለን ጠርተነዋል። Already አውርተነው ነው አሁን እንሰራንላችሁ ያለ ነው እና so እንግዲህ እሱ ከመጣ በኋላ surprise እናደርገዋለን፣ አብረን እንነግረዋለን።
ዛሬ ወይ ነገ መሰለኝ ይዞ የሚወጣው፣ already መውጫ ሰዓት ስለሆነ
እኛ ጋር ይዞ እንዲመጣ እቃውን ሰብስቦ እንነግረዋለን ማለት ነው። So እስቲ ዛሬ ይምጣና surprise እናደርገዋለን ማለት ነው። Like፣ share፣ subscribe እያደረጋችሁ
ሀሳብ አስተያየታችሁን ደግሞ comment ላይ ያስቀምጡልን። Subscribe ያላደረጋችሁ እንግዲህ subscribe እያደረጋችሁ
አዎ፣ በደንብ subscribe ያደረጋችሁን እንቀጥላለን። ፓፓ።
ባባ።
አለሽ?
እንዴት ናችሁ?
Peace ነው።
ምንድን ነው እንደዚያቸው
ግባ ግባ ግባ፣ ችግር የለውም ግባ። በጫም
ባለጌ ታስብለኝ ከዚህ ማስጨረኝ
ከዚህ ማስጨረኝ ነው።
እንዴት ነው?
አለሽ? ሁሉ ተማም አለን ይመስገን።
እንዴት ነህ? ደህና ነህ?
እንዴት ናችሁ?
Peace ነሽ?
ሰላም ነው።
አለልሽ። ቪዲዮ ጀምረን ነው የመጣው።
ሰላም ሰላም። እኔ በጣም ከፍቶኛል።
ቡዘና ብለሽ ታስደብሪያለሽ። አንቺ ስታቀርብ ነው።
ምንድን ነው አንቺም
አንቺም የግቢ ተማሪ መሆንሽን አትርሽ። ትቦዝኛለሽ።
እኮ ምንም እኮ አላልኩኝም።
እንዴት ናችሁ?
አለሽ?
አማን ነው። ምንድን ነው እንደዚህ አስቸኩሎ የጠራኝ በጠዋቱ?
ፈልገን ጣዛው
ፈልገኸኝማ ፈልገኝ ነው፣ ግን ምንድን ነው?
አንድ ነገር ልናወራ ፈለግን። ከነ ቤተሰቦቻችን ይጠበቅ።
Okay፣ እሺ። ሰላም ሰላም፣ የነባባ ቤተሰቦች እንደምን አላችሁ?
እኛ ብቻ ቤተሰቦች።
የኛ ብቻ ያው የኛ ብቻ ካልክ የኔ የሚመስለው subscribe አድርጋችሁ።
እና ዛሬ አንድ ነገር ልናወራ ፈለግን እና ባለፈው ስናወራበት ነበር እኔና እሷ ይሄን ነገር ባለፈው በተፈጠረው ነገር ያው ምን አሰብክ? ምን መጀመሪያው ምን ልታደርግ ነው ያሰብከው?
Like አሁን እኔ ግራ ገብቶኛል። ምን ማድረግ እንዳለብኝ ምናምን አላውቅም። Like ለ family ደግሞ አልነገርኳቸውም ታውቃለህ። አሁን እንደዚህ በሴት ምክንያት ነው የተጫርኩት ምናምን ብሎ መናገር ይከብዳል። Like ከመጀመሪያው እሱ ደግሞ የሚያስጠላው ነገር like ተመራቂ ተማሪ ነው።
እኮ እሱ
በመጨረሻ ላይ እንደዚህ አይነት ነገር አሁን family ይጠብቃል። አሁን ሰኔ ሐምሌ ላይ ምናምን ለመጥቶ ለማስመረቅ ነው የሚፈልገው እኔ ላይ ማለት ነው። እና እንዴት እንዳሰቡ እኔ እንጃ። አሁን just የሆነ ዝም ብዬ አንድ የሩቅ ምናምን የማውቃቸው ጓደኞች አሉኝ እና ለዝም ብዬ ለአንድ ለ3 ቀን ምናምን አረፌ ነው እዚህ።
እዛ ያለው።
ግን ደስ አይልም። Like የሩቅ ሰው ነው ምናምን፣ ግን እስኪ እግዚአብሔር ያውቃል።
እሱ
ቀጣይ ዓመት ነው ማለት ነው የምትገባው አይደል?
Like አንድ ሴሚስተር ነው። አንድ ሴሚስተር ማለት አንድ አመት ነው። የእኛም batch ምናምን ስለምትጠብቂ ቀጣይ ዓመት ስለሆነ ለአንድ አመት እኔ እንጃ ምን ማድረግ እንዳለብኝ ራሱ አላወኩም።
አይዞሽ፣ አሁን እኛ ምን አሰብን መሰለሽ? ያው እንግዲህ እንደምታውቂው ቤት ተከራይተናታል፣ ዕቃ ምናምን አስገብተን ያለ ነው እና አሁን በአንተ
በጣም ደስ ይላል።
በአጭር ጊዜ ውስጥም ጥሩ እንትን ስላለ ጓደኞቻችንም
በዚህ አጭር ጊዜም ቢሆን አንድ ነገር እኔና እሷ ተነጋግረን ወሰንን። ምንድነው መሰለህ፣ ያ አንድ ክፍልም ቢሆን ፍቅር ካለ ምንም ካለ ምንም ካለ ችግር የለውም በሚለው እኛ ጋር እንድትኖር ፈልጋል። እዚህ አሁን አንተ እዛ ድረስ መሄድም አትችልም፣ ያለኸውም ሰውም ጋር ትንሽ እንትን የምትል ስለሆነ እኛ ጋር እዚህ ለምን ለትንሽ ጊዜ ስለ በቃ እስከ ተመልሰህ ጊዜ እስክትገባ ድረስ እዚህ እንድትሆን እናፈልጋለን።
ይሄ እኮ አሁን
ምክንያቱም ለአንተ የሚሻልህ እሱ ነው። At least ከኛ ጋር አይከብድህም እንትን ማለትም ምንም ማለትም ስራ ለመስራትም አይመችህም እኮ ለዛ ሙሉውን ነገር እዚህ ለምን ሆነ እንትን አትልም።
አውቃለሁኝ እኮ። አውቃለሁ። አይ እኔ አሁን ሰው ማስቸገር አልፈልግም።
እኛ ማለት መች አስቸገርከን?
Like,
እኮ ማስቸገር አይደለም።
እኛ እኮ በፍቃዳችን አልጠየቅንም።
በፍቃዳችን ነው። ማስቸገር ማለት እኮ አንተ ጠይቀህ እኛ በ shame ሲሆን ይሄ እኛ ፍላጎት ነው።
እኮ ይሄን ያክል እኔ ምንድን ነኝ? Like አሁን ለምሳሌ በዚህ ሰዓት ኑሮ የተወደደበት ሰዓት ነው።
አዎ።
ገብቶሃል አይደል?
እሱንም እንተጋገር አንድ ሴሚስተር ስራ እንፈልጋለን፣
ስራ እንፈልጋለን የሆነ ነገር
ግን በዚህ ሰዓት አሁን ሶስተኛ እኔን ሰው ማስገባት ጭራሽ በዚህ ጊዜ ኧረ በጣም ከባድ ነው።
እና ማለት እኛ እንደዚህ የሆንክ እያየን ምንድን ነው ችለን መቀመጥ አንችልም።
አውቃለሁ እኮ ጓደኞቼ Of course ልክ ናችሁ። ጓደኞቼ ምናምን ስለሆናችሁ አውቃለሁ እኮ ማድረግ
ከጓደኝነትም በላይ ብዙ ነገር አሳልፈናል። ትንሽ ጊዜም ቢሆን
ግን ይሄ እኔ ምን አድርጌላችሁ ነው? ይሄ አይገባኝም እኮ ለእኔ።
ምንም ማድረግ
ይሄ ለምን ማለት ነው አይገባኝም ማለት? እኛ እንደምታየው ነው ይሄንን አይደለ? ከእኛም አልፎ ፈገግታም ባለችው አቅሙም በትንሹም ቢሆን ስቱዲዮም አለ። እዚህም እዛም እየሆን ከፈገግታ ጋር እንትን ማለት እንችላለን። ገባህ አይደለ? ፈገግታም ቢሆን እንደኛ ነው የሚያስበው። አውርተንበታል። ፈገግታም ችግር የለውም ሲል ነበር። ከዛ እኛ ጋርም በተመቸ ሰዓት እዚህ እያደርግ ነክ እየዋልክ ምን እያልክ ማገዝ ያለብህን ነገር እንደ ቤት እንደ ራስህ ቤት ማለት ነው። የራስህ ቤት ቢሆን እንደምትኖረው እንደዛ እየሰራህ እየኖርክ ሌላም ነገር ዝም ብለህም እንትን ሳይሆን ስራም እየሰራህ የሆነ ነገር እንፈልጋለን።
እንደምትሰራው
እንደዛ እያመቻቸ እዚህም ሆነ ፈገግታ ጋርም ሆነ እንደዛ ሄላ ጋርም ቢሆን፣ ሄላ እንኳን ማለት ላለች ትንሽ ይከብዳል። ሄላ እንኳን ትንሽ ይከብዳለች ማለት ጋር ስለሆነ
ከልጅ ጋርም ስለሆነ እሱ እኛና ፈገግታ ግን like ምንም ችግር
ግን ምንም ችግር የለብንም። ገባህ?
አውቃለሁ እኮ ግን ይሄን ያክል
Class ካለን class ነው የምውለው። እኔም እሱም ስራ ነው ሱቅ ነው የምንውለው አብዛኛው ጊዜ።
ከዛ እኛ ጋር ከዚህ በኋላ እንትን እንፈልጋለን። ይሄ ማስቸገር አይደለም brother። አጋችሁ አጋችሁ
እኔ ባባ አይደለም ልንገራችሁ፣ ስለ እኔ ምን ማለት እንዳለብኝ አላውቅም። ከምር ማለት ይሄ በዚህ ሰዓት ማንም የማያደርገው ነገር ነው። Like ከእናትህ አብራክ የተወለደ ወንድም እንኳን በዚህ ሰዓት የሚጨካከንበት ጊዜ ነው እና በዚህ ሰዓት ራሱ እኔ እንደዚህ ለእኔ ቤት መስጠታችሁ ምናምን ሳይሆን ማሰባችሁ ራሱ ለእኔ በቂ ነው። ገብቶሃል? እኔ ሰው ማስቸገር አልፈልግም ነግሬሃለሁ። ግን በቃ በተቻለኝ አቅም ደግሞ እኔም አንድ ቀን የሆነ ቦታ ደርሼ ውለታችሁ እንደምከፍል ተስፋ አደርጋለሁ።
ይህ ውለታ አይደለም። በእርግጥ ግን አንድ ቦታ እንደምንደርስ አውቃለሁ፣ አምናለሁ እና በደንብ እንተጋገዛለን። ያለውን ነገር እነሱም ማድረግ የሚችሉት ነገር ካለ ያደርጉልሃል። እና አሁን already እኛ የምንፈልገው ከዛ ከነበርክበት ነገር already መውጣትህን ነው። አወጥተህ ደግሞ የራስህን ነገር እንትን ብለሃል። ግን ያው ያቺ time ያመጣችው ነገር ብትሆንም እናልፋታለን ተጋግዘን እና ቤተሰብም መጨነቅ የለበትም። አንተ መላ ፈጥረህ የሆነ ነገር ብላቸው እንዳይከፉ እንዳደርግና fix እናደርገዋለን።
ምን ማለት እንዳለብኝ አላውቅም። አፌ ተሳሰረ ታውቃለህ። እኔ እግዚአብሔር አክብርልኝ ብቻ፣ ሌላ ምን አለ?
ችግር የለውም። በቃ ለዛ እቃሽ መች ነው ነገር የምታወጣው?
ቀይ እዛኛው።
እዛኛው ቤት okay። ከግቢ አውጥተሃል?
ከግቢማ ወጥቻለሁ። Like ልጁ ምናምን ለአንድ ለሁለት ቀን እያስቀመጥኩ።
በቃ ለዛ እቃህን በተመቸ ሰዓት ይዘናና እዚህ ቦታ እናመቻቻለን። በቃ fix
ኧረ በጣም አመሰግናለሁ። ከምር በጣም።
እንዳያሳስብሽ፣ ምንም እንዳያሳስብሽ፣ ምንም እንዳያሳስብሽ። ያው ቤተሰቦቻችንም እንግዲህ በምንም በምንም ነገር ባለው ነገር አብረን እንግዲህ ከዚህ በኋላ ታዩናላችሁ። ያለውን አየር እንግዲህ ባለው ነገር የተንቀሳቀስን support እንደራረጋለን። የዛሬው ቪዲዮአችን እንግዲህ ይህን ይመስላል።
በሌላ ቪዲዮ እስከሚገናኝ ድረስ እንግዲህ ሰላም ቆዩልን።
Update እናደርጋችኋለን ያለውን ነገር። ይመቻችሁ።
በጣም ነው የማመሰግነው።
ችግር የለውም።